እሺ፣ ስናጠቃልለው ሙሐመድ ከአላህ ፈጣሪ ከሚለው ከአላህ ጋር ያለውን ግንኙነት፣ ሙሐመድ ተገለጠልኝ ብሎ አናገረኝ ከሚለው ከጅብሪል ጋር ያለውን ግንኙነት እንመልከት። ሙሐመድ እንደ ቁርአን አስተምሮ አላህን በአካል አግኝቶት አያውቅም፣ ተገልጦለትም አያውቅም፣ ድምፁንም ሰምቶት በፍጹም አያውቅም። በጅብሪል በኩል ነው አገኘኝ የሚለው እንጂ ፊት ለፊት ተገልጾለት አናግሮት አያውቅም። ይህን ለመሸፈን አንዳንድ ኡስታዞች የሚራጁን ጉዞ ያነሳሉ። ሙሐመድ እኮ አንዲት ጊዜ ከአላህ ጋር ተነጋግሯል ብሎ ለማለት ያነሳሉ። ነገር ግን ምንም ቁርአን ላይ የሰፈረ ነገር የለም። ስለ ሚራጅ ጉዞ የሚናገረው ሱራ ምዕራፍ 17 ቁጥር 1 ላይ ሲሆን ሙሐመድ ወደ ተከበረው ሩቅ ወደ ሆነው መስጊድ በሌሊት እንደሄደ ነው እንጂ ወደ ሰማይ እንደወጣ አይነግረንም ቁርአኑ። ነገር ግን ሙሐመድ ከሞተ ከ200 ዓመት በኋላ የመጡ ኡስታዞች፣ ኢማሞች ናቸው ወደ ሰማይ እንደተነጠቀ አድርገው ማውራት የጀመሩት ማለት ነው። ሲቀጥል የሙሐመድ ታሪክ በተባለው በረውደቱል አንዋር የሙሐመድን ታሪክ በጻፈው መጽሐፍ ማለት ነው ገጽ 102 ላይ ይህ ጉዞ ኢስራና ሚራጅ ጉዞ ማለት ነው መቼ እንደተከሰቱ በሲራ ምሁራን ስምምነት ላይ እስከዛሬ ድረስ እንዳልተደረሰበት ይነግረናል። ይህን ሲያብራራም በ610 ነው፣ በ615 ነው፣ በ620 ነው፣ በ622 ነው የሚሉ አሉ እያለ ይነግረናል። ይህም ታሪኩ even ይህ ጉዞ ማለት ነው ከመካ ወደ እስራኤል ተደረገ የሚባለው ተፈጽሟል ወይስ አልተፈጸመም የሚለውን የታሪኩን ማንነት ይህ ጥያቄ ውስጥ ያስገባዋል ማለት ነው። ሲቀጥል መሐመድ በሀዲሱ ላይ የሰፈረው የሚራጅ ጉዞ የተደረገው መሐመድ ያደረገው በህልሙ ነው የሚሉ አይሻን የመሰሉ ሰዎች ስላሉ አብዛኞቹ አይስማሙበትምና የሚራጅ ጉዞ ተቀባይነት የለውም። ቁርአኑ የሚጠቅሰው መሐመድ ወደ ተከበረና ሩቅ ወደሆነ መስጊድ ነው በሌሊት እንደሄደ ነው የሚነግረን እና ይህ ደግሞ ኢብን ከሲር ሲነግረን ይህንን ሲፈስረው ማለት ነው ወደ ቤተ መቅደስ፣ ወደ ኢየሩሳሌም ወደ ሆነው ቤተ መቅደስ እንደሄደ ይነግረናል ኢብን ከሲር። ነገር ግን የዛን ሰዓት የኢየሩሳሌም ቤተ መቅደስ የሚባል የለም። በኢየሩሳሌም የነበረው ቤተ መቅደስ በጥጦስ በ70 ዓመተ ምህረት ወድሞ ነበረ። ከዚያ በኋላ ሙሐመድ ከሞተ በኋላ ነው እንደገና ኢብን ማሊክ ኢየሩሳሌምን ተቆጣጥሮ እንደገና ቤተ መቅደስ እዛ መስጊድ ያቆመው፣ እስከዛሬ ድረስ ያለውን መስጊድ ያቆመው ማለት ነው። ነገር ግን በሙሐመድ ዘመን ምንም አይነት ቤተ መቅደስ በኢየሩሳሌም የለም ነበረ። እናም ይህ ወደ ሩቅ ወደሆነ መስጊድ የሚለው ወደ ኢየሩሳሌም even እንዳልሆነ ይነግረናልና የታሪኩ ታማኝነት ላይ ጥያቄን ያነሳል። ስለዚህ ሙሐመድ ከአላሁ ጋር ከፈጣሪው ጋር ያለው ግንኙነት ደካማ ነበረ ማለት እንችላለን። በሱራ ምዕራፍ 603 ላይ አይኖችም አላዩትም የሚለው እንዳለ ሆኖ አልቡካሪ 7380 ላይ ማንም ሙሐመድ ጌታውን አይቷል የሚል ሰው ካለ፣ አካል ካለ እርሱ ውሸታም ነው ይለናል። No vision can grasp him, and if anyone tells you that Muhammad has seen the unseen, he is a liar ይላል። ማንም ሰው የማይታየውን አካል የሆነውን አላህን አይቻለሁ የሚል ካለ እርሱ ውሸታም ነው ይላል። እግዚአብሔር ለሙሴ በድምፅ አነጋግሮታል፣ ብዙ ጊዜ አዞታል። ሳሙኤልን ሳሙኤል ሳሙኤል ብሎ እግዚአብሔር ሳሙኤልን አነጋግሮታል። እንደ እስልምና ግን እንደ እስልምና አስተምሮ አላህ ፍጥረት ውስጥ ፈጽሞ አይገኝም። ስለዚህ ሙሐመድን የሚያገኝበት መንገድ የለም። ሙሐመድ ምድር ውስጥ ነው የሚገኘው፣ አላህ ደግሞ አርሽ ላይ እንደሆነ የእስልምና አስተምሮ ነውና፣ ስለዚህ አላህ አንድ ጊዜም ለሙሐመድ ካልተገለጠለትና እንደ ቁርአን መሰረት ቁርአን ራሱ በራሱ ያብራራል ተብሎ የሚታመነው ከሰማይ ወረደ ተብሎ በቂ ነው በሚባለው እንደ ቁርአን መሰረት ሙሐመድ የአላህን ድምፅ ካልሰማ ሙሐመድ ከአላህ ጋር ፈጠረኝ ከሚለው ፈጣሪ ጋር፣ ሙሐመድ ከአላህ ጋር ፈጠረኝ ከሚለው ፈጣሪ ጋር የነበረው ግንኙነት ጥያቄ ውስጥ በእርግጠኝነት የሚገባ ነው ማለት ነው። በሁለተኛ ደረጃ ሙሐመድ በጅብሪል አማካኝነት ተገለጠልኝ ካለው ከጅብሪል ጋርስ ያለው ግንኙነት እንዴት ነው? ከአላህ ጋር ያለውን አየን። ከጅብሪል ጋርስ ተገለጠልኝ ከሚለው አካል ጋርስ ምን ያህል ነው ግንኙነቱ የሚለውን ስንመለከት ሁሉም የእስልምና መጻሕፍት እንደሚመሰክሩት ሙሐመድ በሂራ ተራራ ላይ ተገለጠልኝ የሚለው አካልን አንተ ማነክ? መልአክ መሆንክም በምን አውቃለሁ? ሰማይና ምድርን ከፈጠረ አምላክ ለመላክክ ማስረጃው ምንድን ነው ብሎ በፍጹም አልጠየቀውም።
النبي ما جاب حجة على أن هذا هو جبرائيل، لا هو يعرفه قبلا، لا هو طلب جنسيته، جوازه، هويته، بطاقة تموينية، شيء حتى يعرفه، بس هو قال أنا جبرائيل، صدق بي.
ما نصدق، احنا لازم نثبت. الله قال لك مباشرة، خاطبك، راح ادز لك واحد اسمه جبرائيل.
ሙሐመድን የተገናኘው መልአክ ለመሆኑ ሙሐመድ ማረጋገጫ ፓስፖርት አልጠየቀውም። በመጽሐፍ ቅዱስ ሚዛን ስንመዝነው ሰይጣን የብርሃን መልአክ መስሎ ይመጣልና ተጠንቀቁ ይለናልና በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ሙሐመድ ያቀረበው even መልአክ ተገለጠልኝ ብሎ ያቀረበው ማስረጃ እንኳን ክርስቲያኖችን አይደለም በሙስሊሞች ወንድሞቻችንና እህቶቻችን ዘንድ ውሃ የሚያነሳ ምክንያት አይደለም። እንደውም ሀዲሱን ገፋ አድርገን ስናነባው በአልቡኻሪ መጽሐፍ 47 ሀዲስ 7 ላይ ጅብሪል በዳሂል ከልቢ የተባለ የሚያምር ሰው፣ በመካ የሚኖር የሚያምር ሰው መልክ ወደ ሙሐመድ ይመጣ እንደነበረ ሙሐመድ ራሱ ይነግረናል። በዚህ በሱነን አልነሳኢም ላይ እንደተዘገበው በሱነን አልነሳኢ 4991 ላይ ምን ይላል? "That was Jibril, peace be upon you, who came down in the form of Dahil Kalbi" ይላል። አረብኛው ፊል ሱረቲ ነው የሚለው። ያ በዳሂል ከልቢ መልክ የሚመጣው ጅብሪል ነበረ ይለናል። እንግዲህ እናስተውል። ጅብሪል በዳሂል ከልቢ የተባለው ሰው መልክ የሚመጣ ከሆነ ማን ማን እንደሆነ በምን አውቃለሁ? ለምሳሌ ጅብሪል በአባቴ form ና መልክ መጥቶ ቤታችንን ቢያንኳኳ ቤታችን የመጣው አባቴ ይሁን ጅብሪል የመጣው ማን እንደሆነ መለየት አልችልም። ጅብሪልም ሲመጣ በዳሂል ከልቢ መልክ የሚመጣ ከሆነ ሁለቱም በምንድን ነው የሚለዩት? ቁረሾች አብዝተው መሐመድን ከሚተቹበት ምክንያቶች ውስጥ አንዱ መሐመድ ጆሮ ነው፣ ወሬ ሰሚ እንደሆነ ነውና ዳሂል ከልቢ የሚባለው ሰውዬ የመሐመድ ወሬ አቃባይ ሊሆን ይችላል ብለን እንድናስብ ያደርገናል። ሌላው መሐመድ ጅብሪል ለመታየቱ እንደ ማስረጃ የሚያቀርበው አይሻ በኢብን ሂሻም መጽሐፍ ገጽ 1 ላይ ራቁቴን ሲሆን መልአኩ ሸሸኝ፣ ስለዚህ መልአክ መሆኑን አረጋግጫለሁ ብላለች። እና በጣም የሚገርም ነው። እንደ እስልምና አስተምሮ ለሰው ልጅ መልአክ በቀኝና በግራ ከልጅነቱ ጀምሮ ይመደብለታል። So እንዴት ነው መልአክ የሰውን ራቁት አይተው shame ይዟቸው ሊሸሹ የሚችሉት? ለአይሻ መላእክቶች ፈርተው አፍረው ግብረ ስጋ ግንኙነት የሚካሄድበትን ቤትን ለቀው እንደሚወጡ ማን ነው ያስተማራት? ሰው ነው የሰውን እርቃን የሚፈራውና የሚሸሸው። ምናልባት ዳሂል ከልብ የተባለው ሰው ይሁን እርቃኗን ሲያያት shame ይዞት ሲሄድ መልአክ ነው ብላ እንድታስብ ያደረጋል። We don't know። ሰው ነው የሰውን እርቃን የሚፈራውና የሚሸሸው። የምናውቀው ነገር የለም። ሌላው ሙሐመድ ደውል የሰይጣን መገለጫ ነው ይላል ሳሂ ሙስሊም 21 ላይ ማለት ነው። ሳሂ ሙስሊም 21 ላይ መላኮች ደውል ባለበት ቤት አይገቡም ይላል። ተመልሶ ደግሞ በደውል ድምፅ ነው ጅብሪል ያነጋገረኝ ይላል። እና መሐመድ አሁን የተናገረውን አንድ የተናገረውን እየረሳ ሌላ እንደሚያመጣ እንመለከታለን። ሌላው ሙሐመድ በሀዲሳቸው በዚህ በሳሂህ አልቡኻሪ 2581 ላይ ሙሐመድ ውሂው የሚመጣልኝ በአይሻ አልጋ ላይ ስሆን ነው፣ በእርሷ ቀሚስ ውስጥ ሆኜ ነው ይላል። "Do not hurt me regarding Aisha, as the divine inspirations do not come to me on any of the beds except that of Aisha" ይላል። አይሻን በተመለከተ የሚጎዳ ንግግርን አትናገሩኝ፣ ለእኔ ውሂው የሚመጣልኝ በአይሻ አልጋ ውስጥ ስሆን ስለሆነ ብሎ ተናግሯል። So ይሄን ማንም ነፃ አይምሮ ላለውና ለሚያነብ ሰው አወዛጋቢ የሆነ ነገር ነው። ለማመንም በጣም የሚከብድ ነገር ነው። ስለዚህ የሙሐመድን መገለጥ መጣልኝ ደግሞ ከመጽሐፍ ቅዱስ እይታ ስንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእርሱ በኋላ የሚገለጡ አጥፊ የሰይጣን መልእክተኞች እንደሚመጡ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ፣ በማቴዎስ ወንጌል ምዕራፍ 24 ቁጥር 11 ላይ ብዙ ሐሰተኛ ነቢያት ይነሳሉ፣ ብዙዎችንም ያስታሉ፣ የአምልኮ መልክ ያላቸው በማለት የአምልኮ መልክ ያላቸው ነገር ግን ፈቃዳቸውን በጅሃድ የሚፈጽሙ ጨካኝ ሐሰተኛ ነቢያት እንደሚነሱ ይነግረናል እንጂ ለዓለሙ ሰላምና ፍቅር አንድነት ሊያመጣ የሚመጣ ነብይ ይመጣል ብሎ የተናገረበት ወይም ደግሞ የተነገረለት ነብይ የለም። ሁለተኛ ጢሞቴዎስ ምዕራፍ 3ን ስናነበው የሚያስጨንቅ ዘመን እንዲመጣ ይህን እወቅ፣ ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብንም የሚወዱ፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላል።